ነጻነት በሚወሳበት፣ አልበገሬነት በሚለፈፍበት፣ ድል በሚነገርበት ስፍራ ሁሉ የኢትዮጵያ ስም እኩል ይነሳል። ነጻነቷን በሌሎች መዳፍ ያላስገባች፣ እጣ ፈንታዋን ለተቀናቃኞቿ አሳልፋ ያልሰጠች ሀገር መሆኗ ዓይናቸው ተይዞ አፋቸው ተለጉሞ በቅኝ ግዛት መረብ ሲማቅቁ ለቆዩ አፍሪካውያን የይቻላል መንገድን ያመላከተች ሀገር ናት። ይህ ታሪኳም ከሀገር አልፎ ለአህጉር ያላት ተጽዕኖን ከፍ የሚያደርግ ነው። ኢትዮጵያና ነጻነት የማይነጣጠል ቃል በመሆናቸውም የኢትዮጵያን መናገሻ የአፍሪካ መዲና እንድትሆን አስችሏታል። ይሁንና ይህን ታሪካዊነት ያልተረዱ ኢትዮጵያ የአፍሪካ መዲና መሆን እንደማይገባት ሲሞግቱ ቆይተዋል።
ሙአመር ቀዳፊ ስሜታዊ መሪ ነበሩ። ስሜታዊ በመሆናቸው ብዙ ጥሩ ስራ ሰርተዋል። በዚያውም ያህል የችኩል ነገርም ሁኔታ እናይባቸዋለን። ሲርት የተወለዱበትን ከተማ የአፍሪካ መናገሻ ለማድረግ ብዙ ገንዘብ እንዳፈሰሱ ይነገራል። እዛ አካባቢ ብዙ ቤቶች ተሰሩ፣ ለአፍሪካ መሪዎች መቀመጫ እንዲሆን ብዙ ቤቶች ተሰሩና እዛ አርፈው እዛ ቤታቸው ሆነው የአፍሪካ ንጉስ ሆነው አፍሪካን ለማስተዳደር አስቦ ነበረ። ምኞት አይከለከልም። ሌሎቹ ደግሞ ጥብቅና ቆሙ ለኢትዮጵያ። ከኢትዮጵያ የተሻለ አማራጭ አለ ወይ ነው ጥያቄው። ገበያ ነው እና ካለ ሄዱ ነበረ። ግን አማራጩን ማየት ስላልቻሉ የሙአመር ገዳፊ ስሜት ሀሳብ አልገዛም።
የኢትዮጵያ የነጻነት ተጋድሎ ታሪክ አንደበት ሆኖ የሚናገር ምስክር የማያሻው ድል ነው። ኢትዮጵያ በቅኝ ግዛት እሳቤ በቅኝ ገዢዎች መዳፍ አለመግባቷም ባህሏ ሳይበረዝ ቋንቋ ሳይዋጥ ከነሙሉ ክብሯ እንድትቆይ ያስችሏታል። ይህ የማይፋቅ ታሪክም አፍሪካውያን በአንድ ማዕድ የሚቋደሱበት፣ በአንድ የሚመክሩበት፣ በጋራ የሚሰበሰቡበት መናገሻ እንድትሆን ያስቻላት ታሪክ ነው።
ሌላ ጋር ይሁን ቢባል ብናስብ በቅኝ ግዛት የተገዙበት ባህሉ፣ ቋንቋው የቅኝ ገዢዎቻቸው ነበረ። የእንግሊዞቹ የእንግሊዝ፣ የፈረንሳዮቹ የፈረንሳይ፣ በላይ በኩል ደግሞ አረብኛ የሚናገሩት ሀገራት ናቸው North Africa። በአራት አምስት የውጭ ቋንቋዎች የአረብኛ እንኳን indigenous ስለሆነ የአፍሪካ ቋንቋ ነው ብንለውም ለሌሎቹ ያው እንደ ውጭ ቋንቋ ስለሚያስቡት ሶስት አራት የተለያዩ የውጭ ቋንቋዎች ነበሩ በአፍሪካ ውስጥ የነበሩት። እና ማዕከሉን እንመስርት ብሎ ሌላ ጋር ቢያስቡ ወይንም የፈረንሳይ ተናጋሪ ጋር ይሆናል፣ እንግሊዝ ተናጋሪ ጋር ይሆናል፣ ሌሶቶፎን ተናጋሪ ይሆናል፣ አረብኛ ተናጋሪዎች ጋር ይሆናል። እና አንድ የሚስማሙባት ነፃ የሆነች የቋንቋም ችግር የሌለባት ሁሉንም ቋንቋ ተናጋሪ የነበራት ከሁሉም ጋር ወዳጅ የነበረች ሀገር ኢትዮጵያ ብቻ ናት። ስለዚህ ከኢትዮጵያ ውጭ ማሰቡ ይከብዳል።
እንደ ስሟ ሰርክ አዲስ የሆነችውና የአፍሪካውያን መሰብሰቢያ የአፍሪካውያን ቤት አዲስ አበባም የነጻነት ችቦ አቀባይነቷ ነጻነትን መስበኳ ያስገኘላት እድልን ለማስቀጠል ከተማዋን የዲፕሎማሲ መናገሻ የሚያደርጉ አያሌ ታላላቅ ስራዎች ተሰርተዋል።
ኢትዮጵያ አትበቃም እኛን የአፍሪካን መሪዎች ለማስተናገድ የከተማዋ አቀማመጥ፣ የመንገዶቹ መጥበብ፣ ደግሞም በየቦታው ጽዳት የለም፣ እንደዚህ እንደዚህ የሚል ሰበቦች ነበረ የሚሰጡት። አሁን ግን በአሁኑ ሰዓት ባለንበት ሰዓት የሚያሳፍር አይደለም የአዲስ አበባ ቁመና የከተማዋ እና ቢመጡ ቢሰበሰቡ የማያሳፍራቸው ትልልቅ ሆቴሎች አሉ፣ ሁሉ መዝናኛ ቦታ አለ። እና ስለዚህ ምንም ምክንያት የላቸውም ወይም ሰበብ የሚያደርጉት የላቸውም ለማንሳት።
ከአዲስ አበባ የተሻለ የዲፕሎማቲክ ቦታ ያለ አይመስለኝም። አሁን Ethiopian Airlines ም ቢሆን ያስተሳሰረው ኃይል አለ፣ እንዲሁ በአጭር ጊዜ የሚተካ አይነት አይደለም እና ኢትዮጵያን አየር መንገድ አፍሪካን ያገናኘ ኃይል ነው። ታሪክ ሆነዋል የኢትዮጵያ የዲፕሎማቲክ ከተማ አዲስ አበባ መሆኗን። ይህንን ባህል ታሪክ በአንድ ቀን እቀይራለሁ የሚለው የገዳፊም ገንዘብ አልቻለውም እና ሌላም ይችለዋል ብዬ አልገምትም።